አጥርተን አለማየታችን ነው ወገኖች። አጥርተን አላየንም። ማየት በሚገባን ነገር ላይ አይደለም focus ኣችን። በዙሪያችን ያለውን የሰው መወዛወዝ፣ እንደ ዛፍ መወዛወዝ ነው እየተመለከትን ያለ ነው። በዙሪያችን ያለውን ትርምስ፣ በዙሪያችን ያለውን ውካታ፣ በዙሪያችን ያለውን የሰው stable አለመሆን፣ የሰው ባህሪ መለወጥ ነው እየተመለከትን ያለ ነው። ምክንያቱም እይታችን ስለተበላሸ፣ እይታችን የጠራ፣ እይታችን የተፈወሰ ስላልሆነ ወገኖቼ ዛሬ በህይወታችን ለመተራመሱ፣ ለ chaos ኡ፣ ለብዙ distraction ምክንያት የሆነው የብዙዎቻችን እይታ ስላልተፈወሰ ነው ወገኖች። ሰው ጥቁር መነጽር አድርጎ ዓለምን የተፈወሰ ነው ማለት አይችልም። እይታችን ከተበላሸ አጥርተን ማየት አንችልም። ጌታ ኢየሱስ ክርስቶስ በጫነበት ጊዜ፣ እጁን በጫነበት ጊዜ አጥርቶ ከሩቅ ያለውን ሁሉ ተመለከተ እያለ ይናገራል ወገኖች። ዛሬ ግን የኛ እይታ አጠገባችን ያለው ላይ ሆኗል። የኛ እይታ የሚናወጠው ነገር ላይ ሆኗል። የኛ እይታ የሚተራመሰው ነገር ላይ ሆኗል። የኛ እይታ በዙሪያችን ያለውን stable ያልሆነው የሰው ባህሪ ላይ ሆኗል። የኛ focus ሆኗል። ከዛ የተነሳ ከሚናወጠው ጋር አብረን እናወጣለን። ከሚያብደው ጋር አብረን እናብዳለን። ከሚተራመሰው ጋር አብረን እንተራመሳለን። ወየው ከሚለው ጋር አብረን ወየው እንላለን። ምክንያቱም focus ኣችንን miss አድርገናል። ትኩረታችን ተበላሽቶብናል። Attention ኣችን ተወስዶ በሌላው ባለው በዙሪያችን ባለው ድምፅ ላይ attention ኣችን በዛ ላይ ሆኗል። ወገኖች ዛሬ focus ኣችንን እንድናስተካክል ነው ልነግራችሁ የምፈልገው። ሰላም ይብዛላችሁ የእግዚአብሔር ቤተሰቦች፣ እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደገና እድል ሰጥቶናል። ዛሬም እግዚአብሔር የተመሰገነ ይሁን። ዛሬ በጣም important message ነው በጌታ ፊት ይዤ የመጣሁት። በእርግጥ ሁሉም important ነው። ዛሬ ግን እንዴት በዚህ ዘመን መኖር እንደምንችል አቅም የሚሰጠንን መሰረታዊ የሆነ ነገር በፊታችሁ ይዤ መጥቻለሁ እና እግዚአብሔር ይረዳናል። የእግዚአብሔርን ቃል አብረን እንከፋፈላለን። በመጀመሪያ እግዚአብሔር እንዲያስተምረን በጌታ ፊት አብረን እንጸልያለን። አምላካችን እግዚአብሔር ሆይ ስለረዳህን፣ ስላገዝከን፣ በቀን ላይ ቀንን በእድሜ ላይ እድሜን ስለጨመርክልን፣ ዛሬ በፊትህ አንተን ማየት እንድንችል ስለረዳህን፣ ቃልህን መስማት፣ በቃልህ መጽናናት፣ በቃልህ መደገፍ እንድንችል ስለረዳህን እናመሰግንሃለን። እኔም ባሪያህን እግዚአብሔር ሆይ ማስተላለፍ የሚገባኝን ማስተላለፍ እንድችል ጸጋህ እንዲበዛልኝ እለምንሃለሁ በጌታ በኢየሱስ ክርስቶስ ስም። ዛሬ ላካፍላችሁ የምፈልገው ማቴዎስ ምዕራፍ 14 ቁጥር 30 ላይ ከቁጥር 28 ጀምሮ ያለውን አብረን እናነባለን። እንደዚህ ይላል። ጴጥሮስም መልሶ ጌታ ሆይ አንተ ከሆንክ በውኃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱ በወጡ ጊዜ ነፋሱ ተወ። በታንኳይቱ ላይ የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። አያችሁ፣ እንድናየው የምፈልገው እዚህ ክፍል ላይ ያለው መልእክት important ነገር ጌታ ኢየሱስ ክርስቶስ ለ5,000 ሰዎች ጥቂቱን እንጀራ ባርኮ ቆርሶ ከሰጠ በኋላ ለደቀ መዛሙርቱ እንዲህ አላቸው፣ ወደ ማዶ ሂዱ ብሎ ነገራቸው። ወደ ማዶ በሚሻገሩ ጊዜ ምን አጋጠማቸው ይላል መጽሐፍ ቅዱስ። ከፍ ብለን ይህንን ክፍል ስንመለከት ያጋጠማቸው ነገር ምንድን ነው? ማዕበል አጋጠማቸው። ለነፍሳቸው የሚያሰጋ ሕይወታቸውን ሊወስድ የሚችል ከባድ ማዕበል አጋጠማቸውና በጣም እየተናወጡ እየተተራመሱ ባለበት ጊዜ ጌታ ኢየሱስ ክርስቶስ በውሃ ላይ ሲራመድ አዩት እያለ ይሄ ክፍል ይነግረናል። በውሃው ላይ በተራመደ ጊዜ ባዩት ጊዜ ምትሃት መስሏቸው፣ በሌሊት የሚመጣ ነገር መስሏቸው ተናወጡ፣ ጮሁ። ጌታ ኢየሱስ ክርስቶስን እንዲህ አላቸው፣ አይዟችሁ አትፍሩ ብሎ በሚያጽናና ቃል ተናገራቸው። ያን ጊዜ ጴጥሮስ ጌታ ኢየሱስ ክርስቶስ በውሃ ላይ እየተራመደ በሚያስፈራው ነገር ላይ፣ በህይወታቸው ባሰጋው chaos ላይ፣ ምንድን ነው ማዕበል ላይ፣ በሚያስጨንቀው ነገር ላይ ኢየሱስ ክርስቶስ እንደተራመደ ባየ ጊዜ ጴጥሮስ እንደዚህ ያለ፣ እዘዘኝ እኔም እራመድ ዘንድ፣ እኔም በመከራዬ ላይ፣ እኔም ባስጨነቀኝ ሌሊት ባስጨነቀኝ ነገር ላይ፣ ህይወቴን ሊያሳጣኝ በሚችል በመሰለው ነገር ላይ፣ ከባድ በሆነው ነፋስ በነበረበት ነውጥ በነበረበት ነገር ውስጥ በዛ ላይ እራመድ ዘንድ እዘዘኝ ብሎ አለ። ጌታ ኢየሱስ ክርስቶስ አዘዘውና ብሎ ጴጥሮስን ጠራው። ና ተራመድ በውሃ ላይ፣ ተራመድ በዚህ መከራ ላይ፣ ተራመድ ባስጨነቀ ነገር ላይ ብሎ ጌታ ኢየሱስ ክርስቶስ ጴጥሮስን ወደ ራሱ ሲጠራው እንመለከታለን። እና ጴጥሮስ በእምነት ጌታ ኢየሱስ ክርስቶስ ላይ focus ባደረገ ጊዜ፣ ጌታ ኢየሱስ ክርስቶስን ትኩር ብሎ ባየ ጊዜ ምን ሆነለት እያለ መጽሐፍ ቅዱስ ይነግረናል። በውሃው ላይ፣ ባስጨነቀው ነገር ላይ፣ ባስፈራው ነገር ላይ፣ በተተራመሰው ነገር ላይ፣ ለህይወቱ ሊያሰጋው በሚችለው ነገር ላይ ጴጥሮስ መራመድ ጀመረ። እዚህ ጋር ግን አንድ ብልሽት ተጀመረ። ልነግራችሁ የምፈልገው እሱ ነው። ነገር ግን ጴጥሮስ ለአፍታ ያንን experience ካደረገ በኋላ በድል መራመድ፣ በድል መሄድ፣ በድል መኖር በጀመረበት ከዚያች ደቂቃ ላይ አይኑን ከኢየሱስ ክርስቶስ ላይ አንስቶ በዙሪያው ያለውን ነገር መመልከት ጀመረ። መጽሐፍ ቅዱስ እንደሚነግረን በዙሪያ ያለውን ነገር መመልከት ሲጀምር ወደ ጴጥሮስ ሕይወት የመጣው ነገር ምንድነው? ፍርሃት፣ ድንጋጤ፣ ምን እሆናለሁ ማለት፣ የነገሮች ትልቅነት፣ በዙሪያው ያለው ማስፈራቱ፣ ድምፁ፣ ነፋሱ፣ ወጀቡ፣ ትርምሱ ጴጥሮስን ማስደንገጥ፣ ጴጥሮስን ማስፈራት ጀመረና focus ኡን ከኢየሱስ ክርስቶስ ላይ አንስቶ መስጠም ጀመረ። ያን ጊዜ በእግዚአብሔር ፊት ጮኸ። ወየው ልሰጥም ነው ብሎ በእግዚአብሔር ፊት ሲጮህ ኢየሱስ ክርስቶስ እጁን ላከለትና እንደዚህ ብሎ አለው፣ አንተ እምነት የጎደለ ሰው ስለምን ፈራህ? ስለምን ተጠራጠርክ ብሎ ጌታ ኢየሱስ ክርስቶስ ወቀሰው። አያችሁ፣ focus ኣችን ሲበላሽ፣ focus ኣችን በኢየሱስ ክርስቶስ ላይ መሆን ሲያቆም፣ ዙሪያችንን ማየት ስንጀምር፣ የሚናወጠውን ነገር ማየት ስንጀምር፣ ሊውጠን የሚችለው አቅም ያለውን ነገር ምድርን መመልከት ስንጀምር፣ focus ኣችን ሲበላሽ፣ ያን ጊዜ ወገኖች እኔና እናንተ መስጠም፣ መዋጥ፣ መቅረት፣ መሸነፍ፣ ወደኋላ መቅረት እንጀምራለን። ወገኖቼ ነገራችን ያለው focus ኣችን ላይ ነው። የሰው ልጅ focus ኡ ከተበላሸ፣ ክርስቲያን focus ኡ ከተበላሸ ወገኖቼ በዚህ ዘመን survive ማድረግ አንችልም። ወገኖቼ እይታችን ከተበላሸ፣ በክርስቶስ ላይ አይናችንን ትኩር ማድረግ ካቃተን፣ አይናችንን በክርስቶስ ላይ ማጥናት ካቃተን ወገኖቼ ይህንን ዘመን ማለፍ አንችልም። ወገኖቼ ጴጥሮስ ዙሪያውን ማየት ጀመረ። ጴጥሮስ ዙሪያውን ማየት ጀመረ። ዙሪያውን ማየት ሲጀምር መስጠም ጀመረ። ሌላው እንድናየው የምፈልገው ማርቆስ 8ን አብረን እንድናወጣ እፈልጋለሁ። ማርቆስ 8 እንደዚህ ይላል። ማርቆስ 8 ቁጥር 24 ላይ ከ22 ጀምሬ ላንብብ። ወደ ቤተ ሳይዳም በመጡ ጊዜ እውር አመጡለት፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጭ አወጣው። በዓይኑም ተፍቶበት እጁን ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ። ከዚህም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየ፣ ዳንም፣ ከሩቅ ሳይቀር ሁሉን ተመለከተ እያለ ይናገራል። አያችሁ፣ እይታችን ካልተስተካከለ፣ እይታችን ካልተፈወሰ የምናየው በዙሪያችን ያለውን የሰውን እንደ ዛፍ መወዛወዝ ነው ወገኖች። ብዙ የምናየው በዙሪያችን የሚወዛወዝ ነገር አለ። በዙሪያችን የትዳር ጓደኞቻችንን ስናይ፣ የጓደኞቻችንን ስናይ፣ የልብ ወዳጆቻችንን፣ ቤተሰቦቻችንን ስናይ ወገኖች ዛሬ ሰዎች እንደ ዛፍ የሚወዛወዙበት ዘመን ነው።
ሰዎችን ማየት ከጀመርን በህይወት መኖር አንችልም። ሰዎችን እንደ ዛፍ ሲወዛወዙ ማየት ከጀመርን ወገኖቼ በዙሪያችን ያለውን የሰው ባህሪ መለወጥ፣ የሰው ባህሪ መቀየር፣ stable አለመሆን፣ የአእምሮ መታወክ፣ መረበሽ፣ ሰዎች የማይገባ ባህሪ ማሳየታቸውን ስንመለከት ወገኖቼ መኖር አንችልም። መኖር አንችልም ወገኖቼ። ሰው እንደ ዛፍ ሲወዛወዝ ተመለከተ። ጌታ ኢየሱስ ክርስቶስ ያኔ እይታው የተፈወሰ እንዳልሆነ፣ እይታው የጠራ እንዳልሆነ፣ ማየት እንደሚገባው ማየት እንዳልቻለ ባወቀ ጊዜ ጌታ ኢየሱስ ክርስቶስ ዳግመኛ እጁን በእውሩ ሰው ላይ ጫነበት እያለ መጽሐፍ ቅዱሳችን ይነግረናል። ያለመፈወሳችን ውጤት አጥርተን አለማየታችን ነው ወገኖች። አጥርተን አላየንም። ማየት በሚገባን ነገር ላይ አይደለም focus ኣችን። በዙሪያችን ያለውን የሰው መወዛወዝ እንደ ዛፍ መወዛወዝ ነው እየተመለከትን ያለ ነው። በዙሪያችን ያለውን ትርምስ፣ በዙሪያችን ያለውን ውካታ፣ በዙሪያችን ያለውን የሰው stable አለመሆን፣ የሰው ባህሪ መለወጥ ነው እየተመለከትን ያለ ነው። ምክንያቱም እይታችን ስለተበላሸ፣ እይታችን የጠራ፣ እይታችን የተፈወሰ ስላልሆነ ወገኖቼ ዛሬ በህይወታችን ለመተራመሱ፣ ለ chaos ኡ፣ ለብዙ distraction ምክንያት የሆነው የብዙዎቻችን እይታ ስላልተፈወሰ ነው ወገኖቼ። ሰው ጥቁር መነጽር አድርጎ ዓለምን የተፈወሰ ነው ማለት አይችልም። እይታችን ከተበላሸ አጥርተን ማየት አንችልም። ጌታ ኢየሱስ ክርስቶስ በጫነበት ጊዜ፣ እጁን በጫነበት ጊዜ አጥርቶ ከሩቅ ያለውን ሁሉ ተመለከተ እያለ ይናገራል ወገኖቼ። ዛሬ ግን የኛ እይታ አጠገባችን ያለው ላይ ሆኗል። የኛ እይታ የሚናወጠው ነገር ላይ ሆኗል። የኛ እይታ የሚተራመሰው ነገር ላይ ሆኗል። የኛ እይታ በዙሪያችን ያለውን stable ያልሆነው የሰው ባህሪ ላይ ሆኗል። የኛ focus ሆኗል። ከዛ የተነሳ ከሚናወጠው ጋር አብረን እናወጣለን። ከሚያብደው ጋር አብረን እናብዳለን። ከሚተራመሰው ጋር አብረን እንተራመሳለን። ወየው ከሚለው ጋር አብረን ወየው እንላለን። ምክንያቱም focus ኣችንን miss አድርገናል። ትኩረታችን ተበላሽቶብናል። Attention ኣችን ተወስዶ በሌላው ባለው በዙሪያችን ባለው ድምፅ ላይ attention ኣችን በዛ ላይ ሆኗል ወገኖች። ዛሬ focus ኣችንን እንድናስተካክል ነው ልነግራችሁ የምፈልገው። ኤርሚያስ ምዕራፍ 24ን እንድናይ እፈልጋለሁ። ኤርሚያስ ምዕራፍ 24 ቁጥር 3 እንደዚህ ይላል። እግዚአብሔርም ኤርሚያስ ሆይ የምታየው ምንድን ነው አለኝ። እኔም በለስ አያለው፣ እጅግ መልካም የሆነ መልካም በለስ ከክፋቱም የተነሳ ይበላ ዘንድ የማይቻል እጅግ ክፉ የሆነ ክፉ በለስ ነው አልሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የእስራኤል አምላክ እግዚአብሔር እንደዚህ ይላል፣ እንደነዚህ መልካም በለስ እንዲሁ ከዚህ ስፍራ ወደ ከላዳውያን ምድር የሰደድኩትን የይሁዳን ምርኮ ለበጎነት እመለከተዋለሁ። ዓይኑንም ለበጎነት በእርሱ ላይ አደርጋለሁ። ወደዚች ምድር እመልሳቸዋለሁ፣ እሰራቸዋለሁ እንጂ አላፈርሳቸውም፣ እተክላቸዋለሁ እንጂ አልነቅላቸውም። አያችሁ፣ ጌታ ኢየሱስ ክርስቶስ ለኤርሚያስ ያለው ነገር ምንድን ነው? እግዚአብሔር ለኤርሚያስ ያለው ምን ታያለህ ብሎ ነው የጠየቀው። ወገኖቼ ብዙዎቻችን የእይታችን ውጤት ነን። ያየነውን እንመስላለን። Focus ኣችንን እንመስላለን። እይታችንን ሰው የእይታውን ያክል ነው። ወገኖቼ ነገራችን እዚህ ምድር ላይ የሚያበቃ አይደለም። ነገራችን እዚህ ምድር ላይ የሚያበቃ አይደለም። ጌታ ኢየሱስ ክርስቶስ እግዚአብሔር ለእስራኤላውያን ሲነግራቸው የመጨረሻው ቀን ሲደርስ፣ ከግብፅ የሚወጡበት ቀን ሲደርስ የነገራቸው ነገር ምንድነው? ወገባችሁን ታጠቁ፣ እንደ መንገደኛ ተዘጋጁ፣ ቂጣን ጋግሩ፣ የደረሰ የበሰለ ነገር አትጠብቁ። እንደ መንገደኛ ሆናችሁ ከመራር ቅጠል ጋር ቂጣውን ብሉ አላቸው። መንገደኛ እንደሆኑ ሁል ጊዜ ፋሲካን ሲያከብሩ፣ ሁል ጊዜ Passover ን ሲያከብሩ ጌታ ኢየሱስ ክርስቶስ የሰጣቸው ምልክት ምንድነው? መንገደኛ እንደሆኑ እንዲያስቡ፣ እንደ መንገደኛ እንዲለብሱ፣ እንደ መንገደኛ ሆነው ያንን ቀን celebrate እንዲያደርጉ፣ እግዚአብሔር ከግብፅ ምድር እንዳወጣቸው እንዲያስቡ፣ እግዚአብሔር Passover ን ከሞት ማለፋቸውን እንዲያስቡ celebrate እንዲያደርጉ እግዚአብሔር መተዳደሪያን ሰጣቸው። ወገኖች፣ ዛሬ እይታችን ስለተበላሸ ነው የብዙዎቻችን ትኩረት የተበላሸው። Focus ኣችን ስለተበላሸ፣ እዚህ ምድር ላይ ስለተጣበቅን፣ ገንዘብ ላይ ስለሆነ focus ኣችን፣ መኖር ላይ ስለሆነ focus ኣችን፣ በምድር ላይ ባለው ነገር ስለሆነ focus ኣችን፣ ብዙዎቻችን የምንኖረው ዛሬ የሚሰማው ዋይታ፣ የሚሰማው ትርምስ፣ የሚሰማው ብልሽት ከዚህ የተነሳ ወደ እኔና ወደ እናንተ መጥቷል። ወገኖች፣ ምን እያየን ነው ያለነው? ምን እያየን ነው ያለነው? ጴጥሮስ፣ ወደ መጀመሪያው ልመልሳችሁና መልእክቴን ላጠቃልል። ጴጥሮስ ውሃው ላይ ሆኖ ውሃ ብቻ አልነበረም። እኛ እንደምናስበው just ውሃ አልነበረም ጴጥሮስ የተራመደበት። በሌሊቱ ስፍራ ያ ውሃ ጴጥሮስን ሊገለው የሚችል አቅም ነበረው። ሊያጠፋው የሚችል አቅም ነበረው። ያ ውሃ ሊገለው የሚችል አቅም ነበረው። ነገር ግን ጌታ ኢየሱስ ክርስቶስ ና ሲለው፣ ቃል ሲልክለት፣ ሲናገረው፣ ሲያዘው፣ ባስፈራው ባስደነገጠው ነገር ላይ፣ ሕይወቱን ሊወስድ በሚችል ብቃት ባለው ነገር ላይ እግዚአብሔር እንዲራመድ ጉልበትን ሰጠው። ወገኖች፣ እግዚአብሔርን ካየን ዘለን እንቆማለን። እግዚአብሔርን ካየን ከሽባነታችን እንፈወሳለን። እግዚአብሔርን ካየን ጉዞአችንን መቀጠል እንችላለን። እግዚአብሔርን ካየን በሚያስፈራው ነገር ላይ አቅም እናገኛለን። ወገኖች፣ ፈውስ ያለው በምድር ላይ ባለው ነገር አይደለም። ሰላም ያለው በምድር ላይ ባለው ነገር አይደለም ወገኖች። ትንሣኤ ያለው በምድር በጨበጥናቸው፣ አሉን በምንላቸው፣ በመሰረትናቸው፣ ወዳጆቻችን ባልናቸው፣ ምንድነው ባንክ ባስቀመጥነው ነገር፣ በቃ መተዳደሪያ ስራ በምንለው ነገር አይደለም ያለው የኛ ህይወት ወገኖች። Focus ኣችን ዛሬ እንዲቀየር encourage አደርጋችኋለሁ። ትኩረታችን በኢየሱስ ላይ እንዲሆን። ሰው ሁሉ ያተኮረበት ነገር አለ። ሰው ሁሉ ፕላን ያደረገበት ነገር አለ። ሰው ሁሉ የሚታመንበት ነገር አለ። ሰው ሁሉ ለወደፊት የሚለው ነገር አለ። ግን ያ የሚታመን አይደለም። ለዚህ ነው ሰው ቢደገፉበት ሸምበቆ እንደ ሸምበቆ ተሰብሮ ይወጋል እያለ መጽሐፍ ቅዱስ ይነግረናል። የምንታመንባቸው ነገሮች ሰላምን፣ ደስታን ወደ እኔና ወደ እናንተ አያመጡም። የምንታመንባቸው፣ የምንደገፍባቸው፣ focus የምናደርግባቸው dream ኦቻችን ወገኖቼ ወደ የትም አያደርሱንም፣ focus ኣችን በኢየሱስ ክርስቶስ ላይ ካልሆነ በስተቀር። ዛሬ አጭር መልእክት ነው ልነግራችሁ የመጣሁት። ምንድነው focus ኣችን lose እንድናደርግ ያደረገን? በዚህ ምድር እንድንቀር ያደረገን ነገር ምንድን ነው? ወገኖቼ፣ ዛሬ ትኩረት ሁሉ ወደ ኢየሱስ እንዲሆን፣ ኢየሱስን አይተን መሻገር እንዲሆንልን፣ ኢየሱስን አይተን ማለፍ እንዲሆንልን፣ ኢየሱስን አይተን በሚያስፈራው ዘመን በእምነት መራመድ እንድንችል። ታውቃላችሁ፣ በመጽሐፍ ቅዱሳችን ላይ ጌታ ኢየሱስ ክርስቶስ እነ ሲድራቅና እነ ሚሳቅ አብደናጎ በእሳት ውስጥ ተጣሉ። በእሳት ውስጥ ሆነው በእሳት ውስጥ ይራመዱ ነበር። ተፈተው ይመላለሱ ነበር። ጌታ ኢየሱስ ክርስቶስ በመካከላቸው ስለነበረ የእሳቱ ኃይል በእነሱ ላይ ጉልበታም አልነበረም ወገኖች። ዛሬም ወገኖቼ በጌታ ላይ focus እንድናደርግ፣ ትኩረታችን እይታችን እንዲፈወስ፣ እግዚአብሔር እይታችንን እንዲፈውስ እስቲ አብረን በጌታ ፊት እንጸልያለን። አምላካችን እግዚአብሔር ሆይ ስለላክልን ቃል እናመሰግንሃለን። እግዚአብሔር እላለሁ ለተናወጡ፣ ለተጨነቁ፣ ወዮ ላሉ፣ ሊውጠን ነው ላሉ፣ እንደ ጴጥሮስ መስጠም ለጀመሩ እግዚአብሔር ሆይ ጸልያለሁ። የጌታ መንፈስ በእኔ ውስጥ አልፈ እንድትማልድ እንድትቃትት ለእነዚህ ብላቴኖች እጅህን ልከ እግዚአብሔር ከረግረግ፣ እጅህን ልከ ከማጥ ውስጥ፣ እጅህን ልከ ከአዘቅት ውስጥ እንድታወጣቸው፣ ከሞት ውስጥ እንድታወጣቸው፣ እግሮቻቸው አዳልጦ ከወደቁበት ስፍራ እንድታወጣቸው እግዚአብሔር ሆይ ከድጥ ስፍራ እንድታድናቸው እጅህን ለጴጥሮስ እንደዘረጋ አንተ እምነት የጎደለ ስለምን ተጠራጠርክ፣ ስለምን ፈራ ብለህ እንደገሰጽከው እግዚአብሔር ሆይ በጥርጥር በፍርሃት በሞት ፍርሃት ውስጥ ላለን እግዚአብሔር ሆይ በጌታ በኢየሱስ ስም እጅህ እንዲመጣልን እግዚአብሔር ሆይ እጅህን ዘርግተህ ከማጥ ውስጥ ከጨለማ ውስጥ ከሞት ውስጥ ከረግረግ ውስጥ እንድታወጣቸው እነዚህን ብላቴኖች በፊት እጸልያለሁ ጌታ ሆይ። ትኩረታቸውን lose ያደረጉ፣ focus ኣቸውን lose ያደረጉ፣ በዚህ ዓለም ነገር የተጠላለፉ፣ ለአፍታ ከኢየሱስ ላይ ዓይናቸውን ያነሱ፣ ለደቂቃ ዓይናቸውን ከኢየሱስ ላይ ያነሱ፣ በአእምሮ መታወክ suicide በማድረግ በእብደት የተመቱ እግዚአብሔር ሆይ በጭንቀት በ stress የተመቱ እግዚአብሔር ሆይ ማንም ሳያሳድዳቸው እየሸሹ እየሮጡ ያሉትን እግዚአብሔር ሆይ የሚረዳ ቃል ከእግዚአብሔር ፊት እንደወጣ ከእግዚአብሔር ቤት የወጡትን ከእግዚአብሔር ፊት የወጡትን እንድታድናቸው እንድታገኛቸው ከጭንቀት እንድታሳርፋቸው ከመከራ እንድታሳርፋቸው ከአእምሮ መታወክ እንድታሳርፋቸው ራስን ከመጥላት እንድታሳርፋቸው እግዚአብሔር ብዥ ካለ confuse ከሆነ ግራ ከገባው ከጭንቀት ህይወት እንድታሳርፋቸው አንተ እግዚአብሔር ሆይ እንድትመጣላቸው ጸልያለሁ። ደቀ መዛሙርት አይሁድን ፈርተው በራቸውን ዘግተው እግዚአብሔር ሆይ አይሁድ ይገሉናል ብለው ሳለ ሰላም ለእናንተ ይሁን ብለህ የተዘጋውን በር አልፈ በመካከላቸው እንደመጣ ጸልያለሁ በጌታ በኢየሱስ ስም። ሰላምን የሚሰጥ ለተናወጡ ለፈሩና ለደነገጡ እግዚአብሔር ሆይ በጭንቀት እግዚአብሔር ሆይ የተሳደዱ እየሮጡ ዙሪያቸውን እየተገላመጡ በ stress ውስጥ ላሉ እግዚአብሔር በድንጋጤ ውስጥ ላሉ በቤታቸው ያንተ ሰላም፣ በቤታቸው ያንተ ረፍት፣ በቤታቸው ያንተ መጽናናት እንዲገባ በጌታ በኢየሱስ ስም ጸልያለሁ። ሰላም ይሁንላቸው፣ ሰላም ይሁንላቸው፣ ረፍት ይሁንላቸው፣ መረጋጋት ይሁንላቸው። ጌታ ሆይ ስለረዳኸን ተመስገን፣ እንወድሃለን። በዚህ ጸሎት ውስጥ testimony ስለምታመጣ ስለምትነካ የምታገኘው ሰው ስላለ እናመሰግንሃለን፣ እንወድሃለን። ክብሩ ለአንተ ይሁን። ጌታ ይባርካችሁ። የጸሎት ጥያቄ ካላችሁ፣ የተጨነቃችሁ፣ በአእምሮ መታወክ ውስጥ ያላችሁ comment ልታረጉልኝ ትችላላችሁ። ጌታ በረዳኝ መጠን በጸሎት ያስባችኋለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። ጌታ ኢየሱስ ክርስቶስ አልረሳችሁም። ያያል፣ ጌታ ያያል። ለዛ ነው ሁል ጊዜ ቃሉን የሚያጽናናውን የሚያሳርፈውን መልእክት የሚልክልንና አይዟችሁ በርቱ፣ ጌታ ኢየሱስ ይመጣል። ወዳችኋለሁ። ሻሎም።